በሀገሪቱ የፋይናንስ ሕግና መመሪያ የተቀመጠላቸው ስድስት አይነት የግዢ ስርዓቶች አሉ። ከክልሉ ፋይናንስ ቢሮ እንዳገኘነው መረጃ ደግሞ በክልሉ በአብዛኛው ጥቅል ግዢ ላይ ትኩረት ይደረጋል። ያም ግልጽ በሆነ ጨረታ በአንድ አሊያም በሁለት ዙር እንዲከወን ያዛል። የግዢ ሂደቱ ምን ይመስላል ስንልም የክልሉን ፋይናንስ ቢሮ፣ የደቡብ ሬዲዮና ቴሌቪዥን ድርጅትና የክልሉን ጤና ቢሮ የፋይናንስ ዘርፍ ጎበኘን።
በአብዛኛው እዚህ ተቋም ውስጥ የሚተገበረው የግልጽ ጨረታ የሚባለውና ሁለተኛ እንደገና ደግሞ ከአካባቢ ተሻሽሎ ወደ 225 ሺህ አካባቢ ያደገበት ሁኔታ አለ። ቀደም ሲል በ75 ሺህ አካባቢ ተገድቦ የነበረው ጣራና ስለዚህ በዚህ መሰረት ወደዛ ስላደገ በአካባቢ ጨረታና በግልጽ ጨረታ የግዢ ስርዓት ዘዴ መሰረት ነው እኛ ጋር የሚከወነው።
ግዢ በእቅድ ነው የምንፈጽመው። በአመት አንድ ጊዜ የተለያዩ እቃዎችን ግልጽ ጨረታ አውጥተን እንፈጽማለን። ከዛ ሲያልፍ አጋጣሚ ሆኖ ከእቅድ ውጭ ያለ ብለን አናምንም። ግን የተቋማችን የስራ ባህሪ ሚዲያ ከመሆኑ ጋር ከሚዲያ ጋር stuck የሚያደርጉ ነገሮች ከገጠሙን ከእቅድ ውጭ ልንገዛ የምንችላቸው ነገሮች ይኖራሉ፣ መቆም ስለሌለበት።
በ lot ከፋፍለን ነው የምንፈጽመውና በዚህ ልክ ግዢ ይፈጸማል። አጠቃላይ በምናይበት ጊዜ ከ60 እስከ 65% ከሚመደብልን በጀት ግዢ ላይ ነው ሊውል የሚችለው።
የክልሉ ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ እንደሚሉት ግን እንደ ክልል አብዛኛው ግዢ ውጤታማ አይደለም።
እንደ ደቡብ ክልል ከሚበጀተው በጀት ከ60% በላይ ግዢ ላይ ነው የሚውለው። ይሄ ከ60% በላይ ግዢ የሚፈጸመው ሂደት ውስጥ አንዳንድ የራሳቸው ጉድለቶች አሉ። ይህም ጉድለት የሚታየው ምንድነው? በጨረታ ሂደት ወጥነት፣ ጥራት ያለው ጨረታ፣ ጥራት ያለው specification ካለማዘጋጀት፣ ተደጋጋሚ የጨረታዎች ውድቅ መሆን፣ ማዘግየት፣ እነዚህ ተከታታይ የሆኑ ነገሮች በዛ ውስጥም ደግሞ የክራይ አስተሳሰቦች ተደማምሮ በመምጣታቸው ግዢዎቹ ብዙውን ጊዜ ውጤታማ ሳይሆኑ የሚሄዱበት ሁኔታዎች አሉ። በእቅድ ካለመሄድ የሚባለው ምንድን ነው? ንብረቶቹ በቢሮ በ store ውስጥ እያሉ ዳግም ግዢ የሚፈጸምባቸው ሁኔታዎች አሉ። ይሄ እንግዲህ በንብረት ቆጠራ፣ አመታዊ ንብረት ቆጠራ ተለይቶ ያለ የሌለ ተብሎ ስለ ጉድለት ባለ ቦታ ላይ ግዢ መፈጸም የሚገባቸው ሁኔታዎች ሲኖሩ ግዢ ሲፈጸምባቸው ለብክነት የሚዳረግበት ሁኔታ፣ አገልግሎት መስጠት የሚችሉ በትናንሽ ችግሮች የተበላሹ ነገሮች ካሉ ጠግኖ ስራ ላይ ማዋል የተቻለ ያን አውጥቶ በመጣል ሌላ አዲስ የማስገባት trend በሚኖርበት ጊዜ በበጀት ላይም በንብረት ላይም ብክነት እንዲኖር ያደርጋል።
ከክልሉ መንግስት ከሚመደበው በጀት ውጪ የእርዳታ ድጋፍ የሚያገኙ ቢሮዎች ሲኖሩ ከነዚህም አንዱ የጤና ቢሮ ነው።
ድጋፍ የሚያደርጉ donor ኦች አሉ እንደ ጤና ቢሮና በእቅድ ይዘን ለመፈጸም የሚቸግሩ ነገሮች አሉ። እሱ ጋር donor ኦቹ ሐምሌ ሊመጡ ይችላሉ። ግዢ ከጨረታ ከወጣ በኋላ ሊመጡ ይችላሉ። እነሱ በዚህ እቅዱ ስለማካተት በተደጋጋሚ እንደ management ም ውይይት ለማድረግ ሞክረናልና አንዳንዴ ግዢዎቹ ከመደበኛ በጀት ከምንፈጽማቸው ግዢዎች በተጨማሪነት ሁለቴም ሶስቴም ግዢ የሚፈጽምበት ሁኔታ ነው ያለው።
የትኛውም ገንዘብ ለግዢ ሲውል እቅድ ያስፈልገዋል ባይ ናቸው የክልሉ ፋይናንስ ቢሮ ኃላፊ።
ለጋሽ ወይም አበዳሪ ድርጅት በራሱ በተመቻቸለት ጊዜ address ስለሚያደርግ መቼ እንደሚመጣ ስለማናቅ እቅድ ውስጥ አናካትትም የሚል ብዙውን ጊዜ ሀሳብ ይነሳል። እኛ ደግሞ በእቅድ ውስጥ መካተት አለበት። እነዚህ እርዳታ ሰጪዎች ዝም ብሎ አይደለም የሚሰጡት። ለኢትዮጵያ መንግስት የዚህን ያክል aid አድርገናል የሚል ሪፖርት ለተለያዩ አካላት ያቀርባሉ። የሚመጣው ሀብት አንደኛ በአግባባዊ መንገድ ተመዝግቦ መወሰድ ያለበት፣ በገንዘብ ይሁን በአይነት የሚመጡ ተመዝግቦ ለታለመለት ዓላማ ሊውል ይገባል። መቼ እንደሚመጣ ስለማይታወቅ በእቅድ ውስጥ አናካትትም የሚለው ነገር ሊታረም ይገባል።
የዚህ አካል የሆነው ያገለገሉ ንብረቶች አወጋገድም የራሱ መመሪያና ደንብ አለው።
ስጦታ መልክና በግዢ መልክ ነው የሚተላለፉ ነው። በርካታ ተሽከርካሪዎች ግቢ ውስጥ የነበሩ ላንድ ሮቨሮችን፣ አሮጌ የኤሌክትሮኒክስ accessory ዎችን፣ የቆዩ ኮብራ መኪኖች ነበሩ። እነዚህ ጭምር የተወገዱበት ሁኔታ በዚህ አግባብ
የተሻለ ነገር ያመጣሉ ለሚላቸው ተቋማት በስጦታ ሊሰጥ ይችላል። ጨረታ አውጥቶ ሊያስወግድ ይችላል። እንደዛ ባለ ሂደት ተከትለን እናስወግዳለን።
ድጋፍ ለጠየቁ አካል በደብዳቤ ሰጥተን ወጪ የምናደርግበት ሁኔታዎች ናቸው ያሉት። ከዛ ውጪ በሽያጭ ከማስወገድ አንጻር ወደ ገንዘብ የቀየርናቸው አሉ።
ከተቋማቱ በነበረን ምልከታ በተቋሙ ካሉ ኮምፒውተሮች ጋር የማይናበቡ የኮምፒውተር ቀለሞች፣ የተቋሙ ትላንት ወይም መነሻን ለማስታወስ በቅርስ የተቀመጡ የተባሉ ንብረቶች ምቹ ባልሆነ ሁኔታ ለንብረት ክፍሉም ጭምር ውጥረት ሆነው አስተዋለን። የክልሉ ፋይናንስ ቢሮ ኃላፊም የንብረት አወጋገዳችን ስርዓት ክፍተት ያለበት ነው ሲሉም ያጠናክራሉ።
መወገድ የሚገባቸው ንብረቶች ለአገልግሎት ሊውሉ የሚችሉ ቦታዎችን ይዘው ይቀመጣሉ። ሁለተኛው ተሽጠው ወደ ሀብት ተቀይረው ሌላ ልማት ሊሰራ የሚችል ሀብትም ይዞ የመቀመጥ ሁኔታዎች ስላሉ ይህንን ውሳኔ ሰጪ አካላት ተጠያቂነት ሊያስከትልብኝ ይችላል በሚል ስጋት ራስን በመጠበቅ ውሳኔ ሳይሰጥ ሌላ ብክነትምና ተጠያቂነትን እንዲከተል የሚያደርጉበት አሰራሮች አሉ። ይሄ ያለመወሰን ተገቢነት የለውም፣ መወሰን አለበት። የቀረበው document ላይ ችግር ካለ ተስተካክሎ ይቅረብልኝ ብሎ ውሳኔ ማስተላለፍ አለበት።